አቦ በቃ ንካው።
ይሄ ልጅ ግን ማን ነው? ከየት ነው የመጣው?
ባቡሬ አብሮ አደግ ጓደኛዬ ነው።
እኔ ግን ዛሬ ገና ነው ያየሁት።
አዎ እስር ቤት ነበር።
እስር ቤት?
ምነው ደነገጥሽ?
ምናልባት እኮ ስለ ለሊ ሊያውቅ ይችላል። እሱ የሆነ እንዴ ለሊን የወሰዳት?
ባቡሬ?
አዎ፣ ግን እንዴት ዛሬ ያየሁት? ቅድም ራሱ እኮ መጥቶ ችግር አለ እንዴ ብሎ ጠይቆኛል።
እና ባቡሬ አዎ አምነዋለሁ።
ታምኚዋለሽ?
ግን መጣሁ በቃ።
ግን ምን?
ቆይ ይሄን ሁሉ ማድረጉ ለምን አስፈለገ?
ታዲያ እንዲህ አልፋታም ብሎሽ እያየሁት
ታዲያ ዳይመንድ እኮ ወንድማችን ነው፣ ጠላታችን አይደለም።
Hello ባቡሬ፣ ቆይ ምን ሆነ ነው ስልክ ማታነሳው? እሺ ለማንኛውም እኔም ለሊ ማግኘት እፈልጋለሁ። አላስገባህልኝማ። Hello hello፣ ስልኩን ዘጋኸው? እሺ ጠብቅ፣ አሳይሃለሁ። አንቺ ደግሞ እዚህ ምን ትሰሪያለሽ? አንቺ የተረገምሽ! ምንድን ነው እሱ? ሩታ።
ፍትህ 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 ለለሊ፣ ለእህታችን ለሊ ፍትህ እንፈልጋለን፣ ፍትህ እንፈልጋለን። የለሊ ስቃይ ይብቃ፣ ይብቃ፣ ይብቃ። ሁላችሁም ውድ ቤተሰቦቻችን ድምጻችሁን አሰሙ። የለሊ ስቃይ ይብቃ። እውነት በዚህ ድራማ ውስጥ እንደምንማርበት አንደኛ እንደ አንድ እንደምንወዳት ለሊ፣ ከዛ ሲቀጥል ደግሞ እንደ ለሊ አይነት ህይወት ውስጥ ላሉ እህቶቻችን ፍትህ እንጠይቃለን ማለት ነው። እውነት በጣም ነው ልብ የሚነካው። እንግዲህ ለሊ ያለችበት ሁኔታ በጣም ከባድ ውስጥ ነው። ከባድ ከሚባለውም በላይ የሰው ልጅ አቅሙ ከሚሸከመው በላይ ማለት እንችላለን። በጣም አስቸጋሪ ህይወት ውስጥ ነው ያለችው። በቃ ከምን እንጃ እንዴት አድርጌ ልንገራችሁ። አንዳንዴ ችግር ሲመጣ ተነባብሮ ነው እንደሚመጣው guys። ምክንያቱም ለሊ እንግዲህ ያለባትን ህይወት ያለባትን ነገር ታውቃላችሁ። በዛ ላይ ደግሞ ኤላ አላንድ ምክንያት ምንም አይነት ነገር ሳይላት እንግዲህ በአጋጣሚ ብድግ ብሎ ነው የጠፋው ማለት ነው። ብድግ ብሎ ጠፋ ሄዴ፣ በቃ እልም አለ ማለት ነው። እልም በቃ ከምላችሁ በላይ። እና አሁን ደግሞ ከሄደ በኋላ በቃ እንጃ በቃ ፈተናዎች በዙባት። እሱን መሄድ እያሰበች ውስጧ እየቆሰለ ከዛሬ ነገ በቃ ማለት እኛ ራሱ ቀና ብላ በራሷ ቁማ እናያታለን ብለን ተስፋ አድርገን በምንጠባበቅበት ላይ ደግሞ እንግዲህ እንደዛ አይነት ነገር ነው የገጠማ ማለት ነው። እሱም እንግዲህ ታግታ በስቃይ ውስጥ ነው ያለችው። የዕለቱ መታገዝ ሳይሆን ደግሞ የእሷ ህይወት እያበላሸው ያለው በቃ ለሀች ለወደፊቷ አላማዋን በቃ ምንም ነገር ተስፋ እንዳይኖራት የሚያጨልም ነገር ነው። እሱም ምንድን ነው እንግዲህ የፍርድ ቤት ቀጠሮዋ ነው። ብዙ አመት ስትከራከርበት የኖረችው ዛሬ የመጨረሻና የውሳኔ እለት ነው ካክስቷ ጋር ያላት ክርክር ማለት ነው። እንግዲህ የእናቷ እህት የቤት ሰራተኛ አድርጋ 7 አመት አገልጋይ አድርጋት ቆይታለች። ከዛ እንግዲህ በምንም በማንም ብላ በፈጣሪ እርዳታ ወጥታ እንግዲህ በራሷ ቆማ እንግዲህ ከሳት እየተከራከረቻት ትገኛለች። እንግዲህ አክስትየቱ ዛሬ እየሆነ ያለው እያየነው ነገር ብር ከፍላ እንግዲህ ባቡሬ ለሚባለው ልጅ አሲዛታለች ማለት ነው። አሲዛም እንግዲህ የፍርድ ቤቱ ቀጠሮ እስከሚያልፍ ድረስ ልጅቷ የለችም፣ አልቀረበችም። ስለዚህ ውሳኔው ላንቺ ይወሰንልሽ ተብላ ውሳኔው እስከሚወሰንላት ድረስ ልጅቱን አግቶ እንዲይዝላት እንግዲህ ወደ ፍርድ ቤቱ ላይ እንዳትቀርብ እንዲያደርግላት ነው እንግዲህ ብሩ የተከፈለው ልጁ። እሱም እንግዲህ ልጁ ራሱ ወንጀለኛና ብዙ አመታት በጣቢያ ውስጥ በፖሊስ ጣቢያ ውስጥ ታስሮ የቆየ ልጅ ነው። እንግዲህ እሱም እንዲያላት ከሆነ እኔ እኮ አንቺ የእውነት ታሳዝኝኛለሽ፣ በዛ ላይ የሆነ history ዎችን እንደሰማሁት ቤዛ ደግሞ እንደነገረችኝ ማንም ሰው እንደሌለሽ እና ምንም እንዳትፈራ ብላ ነግራኛለች ነው ያለው ማለት ነው። እንግዲህ ቤዛ ለተንኮልና ለምቀኝነት አታርፍም። ብዙ ነገሮች አላት ሲል እንግዲህ ደግሞ በለሊ በኩል እንግዲህ ከለሊ ላይ ገንዘብ ለሊን ልጁን በመተባበር ገንዘቡን ተባባሪ እንዲሆናት ነው እየሞከረች ያለችው ማለት ነው።
ግን አልተሳካላትም። የሚገርመው ነገር አሁንም ቢሆን አይሳካላትም። ግን እሱ አሁንም ድረስ ተንኮሏን አላቋረጠችም፣ እየሄደችበት ነው። ግን ደግሞ ፈጣሪ ደግሞ ያጋልጣታል። የሚገርመው ነገር አሁንም እንግዲህ አሳልፋ እንዲሰጠችውና ብሩን አስገባልኝ አታስገባልኝ እያለች ስትከራከር እንግዲህ ሩታ ሰምታት የፍቅር እናት መታ ያለውን ነገር ሰምተዋታል ማለት ነው። ግን ቤዛ ፊት ስትጠየቅ በአእምሮ ቃል ስትጠየቅ የፍቅር እናትም ዴቭም አዴይም ሩታም ማነው ሩታም ሮማንም ሁሉም ሰው ጠይቋታል። አላየሁም፣ አልሰማሁም፣ ተውኝ፣ ልቀቁኝ፣ አታናግሩኝ ነው ያለችው። ግን በመጨረሻ ፈጣሪ ያጋልጣት። እንግዲህ የምታወራው ነገር ተሰማ ማለት ነው። እንግዲህ ለሊ ያለችው እስካሁን በስቃይ ውስጥ ነው። ግን የሚገርመው ሁኔታ በቃ ታስፈታታለች። ማናም ታስፈታት ካላችሁ ደግሞ ኪንጎችክ ወይም እንግዲህ ቅምጥል ታስፈታታለች ማለት ነው። ምክንያቱ ደግሞ የቅምጥል ጓደኛዋ ነው ልጁ። እንግዲህ ብድግ ብላ ነው እየሮጠች የሄደችው። ለምን በቃ ልጁ ጋር ያለውን ነገር ስለሚግባቡ ልጅቷ ደግሞ ምስኪን ናት ምናምን ብላ ነግረዋለች። እሺ በቃ ምናምን ነው ያለው እሱም ማለት ነው። እሱም የገንዘብ ጉዳይ ከገንዘብም አልፎ ደግሞ ይህን ነገር ልጅቷን እንትን የምትለቃትና ከመጣች እንገልሃለን ድረስ ተብሏል ማለት ነው። እና እሱም አይፈረድበትም እና በዚህ ሁኔታ ውስጥ ስለሆነ እሱም ለመያዝ ተገዷል ማለት ነው። እንግዲህ በቀጣይ ክፍል በአዲስ ነገር እንመጣለን። እስከዛ subscribe፣ like እያደረጋችሁ ጠብቁን። ስለምታበረታቱን እናመሰግናለን። መልካም ጊዜ በያላችሁበት bye።